ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር እስማኤል አደም ነኝ። አብራችሁን ቆዩ። በተማሪዎች ላይ የሚደርሰውን እንግልት ለማቃለል ወንፈል የተሰኘው ግብረሰናይ ድርጅት ከአጋር አካላት ጋር በመሆን በባህር ዳርና ጎንደር ከተሞች ላይ አዳሪ ትምህርት ቤት ሊገነባ ነው። ዘገባው የሀረገወይን ታደሰ ነው፣ እንደሚከተለው ይቀርባል። በክልሉ በተለይ በገጠሩ አካባቢ የሚገኙ ተማሪዎች ትምህርታቸውን ለመከታተል በእግራቸው ሰዓታትን ይጓዛሉ። ስንቅ አስቆጥረው ከቤተሰብ ርቀውም ቤት ተከራይተው ይኖራሉ። ተማሪዎቹ ላይ የሚደርሰውን እንግልት ለማቃለልም ወንፈል የተሰኘ ግብረሰናይ ድርጅት በአማራ ክልል ባህር ዳርና ጎንደር ከተሞች ላይ ሁለት አዳሪ ትምህርት ቤቶችን ለመገንባት ከአማራ ሁሉን አቀፍ ልማት ማህበር፣ በክልሉ ከሚገኙ የዩኒቨርሲቲዎች ፎረምና ከክልሉ ትምህርት ቢሮ ጋር የመግባቢያ ስምምነት ፈጽሟል። ለእነዚህ አዳሪ ትምህርት ቤቶች እውን መሆንም ስምምነቱን የፈጸሙት ባለድርሻ አካላት ትልቅ ሚና አላቸው።
ትምህርት ቢሮ ደግሞ ትምህርት ቤቶቹ ወደ ስራ በሚገቡበት ሰዓት መምህራንን፣ መጽሐፍት እና ሌሎች መሟላት የሚገባቸው ቁሳቁሶች ስታንዳርዳቸውን ጠብቀው መሟላታቸውን፣ ተማሪዎችን ፍትሐዊ በሆነ ሁኔታ መልምሎ ተጠቃሚ እንዲሆኑ ማድረግ እና የሰው ኃይል ማሟላት ስራ ይሰራል። አልማ ይሄንን ስራ ሌሎችም እንዲሳተፉበትና እንዲያሰፉት፣ በሌሎች ዘርፎችም እንዲሳተፉ ልምድ የሚወስድበትና የሚያስተባብረው የሚያሰፋ ይሆናል ማለት ነው።
በስምምነቱ ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የባህልና ቱሪዝም ቢሮ ኃላፊ አቶ ንጉሱ ጥላሁን ክልሉ መሬት ከመስጠት ጀምሮ ኃላፊነቱን የሚወጣ ይሆናል ብለዋል።
እነዚህን በመስራት ረገድ በመጀመሪያ ደረጃ የክልሉ መንግስት የሚሰራው ስራ ምንድነው? መሬት ማዘጋጀት፣ መሰረተ ልማት ማሟላት ነው። በሌሎቹ አካባቢዎች እንደተደረገው ማለት ነው። ስለዚህ ይሄ የክልሉን መንግስትና ሕዝብ የሚረዳና የሚጠቅም በመሆኑ የክልሉ መንግስት የሚጠበቅበትን ማንኛውንም ቅድመ ዝግጅት ይፈጽማል፣ ያደርጋል።
በቀጣዮቹ 6 ወራት አስፈላጊው ቅድመ ዝግጅት ተጠናቆላቸው ወደ ስራ የሚገቡት የእነዚህ ትምህርት ቤቶች ግንባታም 100 ሚሊዮን ብር በጀት ተይዞላቸዋል። የወንፈል በጎ አድራጎት ድርጅት የትምህርት ቤቶች ግንባታ ፕሮጀክት አስተባባሪ አቶ አብዩ ከበደ በውጭ ሀገር የሚኖሩ ኢትዮጵያውያንና የክልሉ ተወላጆች የራሳቸውን አስተዋጽኦ የሚያበረክቱ ሲሆን የመግባቢያ ሰነዱን የፈረሙ ሁሉም አጋር አካላት በመቀናጀት የገንዘብ ማሰባሰቡን ስራ የሚሰሩ ይሆናል ብለዋል።
ከዚህ በፊት በአማራ ክልል የተሰሩ የአዳሪ ትምህርት ቤቶችን ነው እንግዲህ አንዱን ትምህርት ቤት በ50 ሚሊዮን ብር፣ ሁለቱን ትምህርት ቤቶች በ100 ሚሊዮን ብር በጀት ነው ይዘንላቸው እየተንቀሳቀስን ያለ ነው። የህዝብ ነው። ምንድነው የተለየ የሚያደርገው? ከዚህ በፊት የተለየ የሚያደርገው ምንድነው? በውጭ ሀገር የሚኖሩ ኢትዮጵያውያን ብሎም የክልሉ ተወላጆች የራሳቸውን የሆነ አስተዋጽኦ ያደርጋሉ። በዋናነት እንደገና ደግሞ እዚህ በአማራ ክልል የሚገኙ ዩኒቨርሲቲ ፎረም፣ የአማራ ልማት ማህበር እና የክልሉ ትምህርት ቢሮ በተቀናጀ መልኩ ሁላችንም financially ም technically ም support አድርገን የፕሮጀክቱን ተፈጻሚነት ለማረጋገጥ በአንድ ላይ ተሰባስበን የምንሰራው ነገር ነው።
ፕሮጀክቱ ተጀምሮ እስኪጠናቀቅ ያለውን ሁኔታ ለመቆጣጠር ከሁሉም አጋር አካላት አብይ ኮሚቴ የሚቋቋም ይሆናል። የእነዚህ ሁለት አዳሪ ትምህርት ቤቶች ግንባታ ተጠናቆ ወደ ስራ ከገባ በኋላ በተመሳሳይ ደብረ ማርቆስና ደብረ ታቦር ላይ ቀጣዮቹን አዳሪ ትምህርት ቤቶች ለመገንባት እንደሚሰራም አቶ አብዩ ጠቁሟል።
ሁሉም stakeholder ኦች እንዳልኩሽ ከወንፈል፣ በአማራ ክልል የሚገኙ ዩኒቨርሲቲ ፎረም፣ አማራ ልማት ማህበር እና የክልሉ ትምህርት ቢሮ በመጣመር አንድ አብይ ኮሚቴ ያቋቁሙና ይህ አብይ ኮሚቴ ሁሉንም ነገር ከመጀመሪያ እስከ መጨረሻ እየተከታተለ ፕሮጀክቱን ያስፈጽማል ማለት ነው።
የዓለም የኤድስ ቀን በየዓመቱ ህዳር 22 ይከበራል። ለመሆኑ በዓሉን ከማክበር ባለፈ በበሽታው ዙሪያ የህብረተሰቡ ግንዛቤና ያለው ለውጥ ምን ይመስላል? የክልሉ ጤና ጥበቃ ቢሮ ግንዛቤን ከመፍጠር አኳያ ምን ምን ተግባራትንስ እያከናወነ ይገኛል? ተጨማሪ ማብራሪያ ሊሰጡን የአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊ አቶ ታሪኩ በላቸው እዚህ ስቱዲዮ ይገኛሉ። አመሰግናለሁ አቶ ታሪኩ።
እኔም አመሰግናለሁ።
የመጀመሪያ ጥያቄ የማደርገው እንግዲህ በክልሉ ደረጃ አሁን ላይ ያለው የኤችአይቪ ኤድስ ስርጭት ምን ይመስላል ከሚለውን ጀምር።
አዎ፣ እንግዲህ እንደሚታወቀው የኤችአይቪ ኤድስ ስርጭት በሀገር አቀፍ ደረጃም በክልላችንም በተሰሩ በርካታ ስራዎች ከጊዜ ወደ ጊዜ እየቀነሰ እንደሄደ ያሳያል። ሁለት አይነት መልክ አለው። የስርጭት ምጣኔውን ከመግለጽ አንጻር እንደ ሀገር እየቀነሰ የመጣበት፣ እንደ ክልልም እየቀነሰ የመጣበት ሁኔታ አለ። በአንዳንድ አካባቢዎች ደግሞ ከተማነት ባላቸው፣ ብዙ ተንቀሳቃሽ ሰራተኛ ባለባቸውና አንዳንድ አጋላጭ ባለባቸው አካባቢዎች ደግሞ እየጨመረ እንደሆነ ያሳያል። በዚህ መልኩ መገለጹ ተገቢ ነው ብዬ ስለማስብ ነው። በአጠቃላይ ግን በአገር አቀፍ ደረጃ የስርጭት ምጣኔው 0.9% እንደሆነ ያሳያል። በክልላችን ከዛ ከፍ ብሎ ወደ 1.2% እንደሆነ ያሳያል። ይህ እንግዲህ በፊት ከነበረው ስናነጻጽረው የተሻለ ነው ወይም ደግሞ ስርጭቱ ቀንሷል ሊባል ይቻላል።
ግን በመጣው ውጤትና በሌሎችም ምክንያቶች አሁን ማህበረሰባችን ጋር፣ ወጣቶች ጋር፣ ከዚህ በፊት ስራውን ይሰሩ የነበሩ አካላት ጋር የመንግስትንም ጨምሮ መዘናጋቶች አሉ። ስለ በሽታው ያለን ግንዛቤ ችግሩን ቀለል አድርጎ የማየት ነገር አለ። ስለዚህ ዛሬም ለማክበር እየሞከር ነው። በዓለም ለ31ኛ ጊዜ፣ በሀገራችን ደግሞ ለ30ኛ ጊዜ የሚከበረውን የኤችአይቪ የዓለም ኤድስ ቀን ታሳቢ በማድረግ የግንዛቤ ስራውን የማጠናከር ስራ እየሰራን ነው ማለት ነው ያለው።
ምናልባት እዚህ ላይ አሁን በኤችአይቪ ጉዳይ ላይ የተቀዛቀዘ ነው የሚሉ ወገኖች አሉና እንደው ለመቀዛቀዙ ምክንያቶች ምንድን ናቸው? አሁን ባለው ተጨባጭ ውስጥ እንደው ስርጭቱ የሚጨምርባቸው አጋጣሚዎች አይኖሩም?
አዎ፣ እንግዲህ እኛ ባለን መረጃም አንዳንድ ጥናቶች ከአጋሮቻችን ጋር እና የጤና ጥበቃ ሚኒስቴር እንዲሁም የፌዴራል ኤችአይቪ መከላከያና መቆጣጠሪያ ጽሕፈት ቤት ባያቸው ጥናቶች የመጀመሪያው ለመዘናጋቱ ምክንያት ተብሎ የተወሰደው የመጣው ውጤት ነው። ከዚህ በፊት የነበረው የስርጭት ምጣኔ የነበረው በኤችአይቪ ምክንያት የሚታመሙ ሰዎችን፣ የሚሞቱ ሰዎችን አናይም። አሁን በተለያዩ በመጣው የስርጭት ምጣኔ በመቀነሱ፣ ከዛ በተጨማሪ ደግሞ የጸረ ኤችአይቪ ሕክምና ክትትሉ በሰፊው እየተሰጠ በመሆኑ ሰው ጤናማ የሆነ ህይወት እየመራ ነው ያለው። ሌላኛው ከዚህ በፊት ይሰጥ የነበረ፣ በተለይ በዓለም አቀፍ ለጋሽ ድርጅቶች ኤችአይቪ ፕሮግራሙን ለማጠናከር ይሰጥ የነበረ በርካታ ድጋፍ አለ። በተለይ የገንዘብ ድጋፉ ብዙ ስራዎች እንድንሰራ አግዞናል። አሁን በስርጭት ምጣኔው መቀነስ ምክንያትና በሌሎችም የዓለም የተለያዩ ምክንያቶች የሚሰጠን ድጋፍ እየቀነሰ መጥቷል። ከዛ በተጨማሪ ደግሞ የትውልድ ልዩነትም አለ። ከዛሬ 10 ዓመት 15 ዓመት በፊት ልጅ የነበረ ሰው አሁን ወጣት ነው፣ ወይም ደግሞ sexually active የምንለው ሰው ነው፣ ወይም ለኤችአይቪ ሊጋለጥ የሚችል የትውልድ ልዩነት አለ። ያኔ የነበረው ሰው የኤችአይቪ አስከፊነትን ከአሁን ካለው ትውልድ በተሻለ መልኩ ይረዳል ተብሎ ይገመታል። በእነዚህና በሌሎቹ ምክንያት አሁን ያለው ለኤችአይቪ የምንሰጠው ትኩረትና በመከላከልና በመቆጣጠር ረገድ የምንሰራው ስራ በቂ ነው ተብሎ አይወሰድም። ስለዚህ ለዛ ነው አንዳንድ ቦታዎች ላይ ቅድም በገለጽኩት አግባብ እንደገና የማንሰራራት ባህሪ እየታየ ነው። ስለዚህ ይህንን አጋጣሚ ተጠቅመን ስራዎቹን የማጠናከር የተግባቦት ስራዎችን ለመስራት ነው እየተሞከረ ያለው።
አቶ ታሪኩ በላቸው የአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊ እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም ጊዜ እመኛለሁ።
እኔም አመሰግናለሁ።
ወደ ቀጣዩ ዜና አልፋለሁ። የአዲስቷ ኢትዮጵያ የጋራ ንቅናቄ ሊቀመንበርና የሰብአዊ መብት ተሟጋቹ አቶ ኦባንግ ሜቶ ዘርን መሰረት አድርጎ አልፎ አልፎ በሀገሪቱ እየተከሰተ ያለውን ግጭት ለመቅረፍ ህብረተሰቡ ኃላፊነቱን ሊወጣ ይገባል አሉ። የደብረ ብርሃን ዩኒቨርሲቲ ተማሪዎች በበኩላቸው ልዩነቶች የግጭት መንስኤ መሆን እንደሌለባቸው ገልጸዋል። ይርጉ ፈንታ ከደብረ ብርሃን ተጨማሪ አለው።
የአዲስቷ ኢትዮጵያ የጋራ ንቅናቄና የሰብአዊ ተሟጋች የሆኑት አቶ ኦባንግ ሜቶ በደብረ ብርሃን ዩኒቨርሲቲ ተገኝተው ነበር። ኢትዮጵያዊነትን አስመልክተው ለዩኒቨርሲቲ ተማሪዎችና ለዩኒቨርሲቲው ማህበረሰብ የማነቃቂያ ንግግር አድርገዋል።
ይችን ነገር ለመከተል እንደ ሀገርም እናንተ ናቸው፣ ፈተና ላይ ናቸው። አሁን በቅርብ ጊዜ እነ አብይ ያመጡ ለውጥ ጥሩ ለውጥ ነው። ሁላችን አይተናል። የሚቃወም ሰው የለም። ግን ይሄ ለውጥ እንዳይቀለበስ ተጠያቂ ማን ነው? ከየት ነው የምንጀምረው?
በሀገራችን የተለያዩ አካባቢዎች ዩኒቨርሲቲዎችን ጨምሮ የሚከሰቱ ዘርን መሰረት ያደረጉ ግጭቶች በዘላቂነት ለመፍታት ግልጽ ውይይት እንደሚያስፈልግ የገለጹት አቶ ኦባንግ ሜቶ ለዚህም ህብረተሰቡ ኃላፊነቱን ሊወጣ ይገባል ብለዋል።
በህዝቡ ግን ኃላፊነት አለ። ያንዳንዱ ይሄ problem almost የሚሰሩ አካሎቹ ለመንግስት መንገር አለብን። እነማን ናቸው? Who are these people ብለህ ይሄ ራሱን እኛ እንደ ህዝብ ይሄ ማድረግ አለብን። በሌላም ተማሪዎች ማለት ነው። በየቦታ ያሉ ተማሪዎቻችንን ማስተማር አለብን። Almost ኦሩ ሰፊ እንደሆኑ almost open አስተሳሰብ እንድትጀመር ማለት ነው። ቅድም ብያለሁ። አሁን እዚህ ጋር ያሉ ልጆች በሙሉ እናንተ የሌላ ሰዎች ልጆች ናቸው፣ or የሌላም ብሔረሰብ ልጆች ናቸው። ግን ዞሮ ዞሮ እናንተ የኛ ልጆች ነን፣ የኢትዮጵያ ልጆች ናቸው፣ የሀገራችን መሪ ናቸው።
እኛ ግን ይህችን ሀገር እንዲያቆይ፣ ይህችን ሀገር ሰላም ለማምጣት we have to invest in our children, to teach them፣ ለማስተማር፣ to love themselves, to respect themselves, to care for themselves። ለምን ይህ ያለን አንድ ሀገር ብቻ ነው። ይቺን ሀገር ካጠፋን በቃ አንድ ሀገር ብቻ ነው። ይቺን ሀገር ደግሞ ከዚህ በፊት በልመና አይደለም ያገኘን፣ ሰዎች አልቋል፣ ደማቸው ፈስሷል።
አቶ ኦባንግ ሜቶ ከዩኒቨርሲቲ ተማሪዎችና ከዩኒቨርሲቲው ማህበረሰብ ለተነሱላቸው ጥያቄዎች ማብራሪያ የሰጡ ሲሆን እንዲህ አይነት ውይይት በቀጣይ በተለያዩ አካባቢዎች በሰፊው የማዘጋጀት እቅድ እንዳላቸው ተናግረዋል። የደብረ ብርሃን ዩኒቨርሲቲ ተማሪዎች በበኩላቸው ለአማራ ቴሌቪዥን እንደተናገሩት ተማሪዎች ልዩነታቸውን እንደ ግጭት መነሻ ከማድረግ ይልቅ መልካም አጋጣሚውን በመጠቀም ልምድ ሊያካብቱበት ይገባል ብለዋል።
ሁሉም የዩኒቨርሲቲ ተማሪዎች ተከባብረው መኖር ያለባቸው በአንድነት፣ በሰላም፣ በመዋደድ። ሁሉም የአዳምና የሔዋን ልጅ ነው። በሰላም መኖር አለበት። እንደዛ መሆን ያለበት።
ተቻችለን እንድንኖር የሚያደርጉ ብዙ experience፣ ልምድ ልውውጥ የምናገኝበት ነው እና እዚህ ከገባን ደግሞ ከብዙ ሰው ጋር ልንኖር እንችላለን። ብዙ የተለያየ ብሔር አለ። የነበሩበት አካባቢ ምንድን ነው፣ እኛ አሁን ያለንበት አካባቢ ምንድን ነው የሚለውን share የምናደርግበት ነው እንጂ መሆን ያለበት ያው ለጸብ መነሻ መሆን የለበትም።
ተማሪዎች መንግስት በዩኒቨርሲቲዎች ላይ ግጭት ለመፍጠር የሚሞክሩ አካላትን ቀድሞ በመከላከል ኃላፊነቱን ሊወጣ ይገባል ብለዋል።
በ2010 የትምህርት ዘመን ከተለያዩ የከፍተኛ ትምህርት ተቋማት በሕክምና ሙያ የተመረቁ ምሩቃን የክልሉ ጤና ጥበቃ ቢሮ የስራ ምደባ አላደረገልንም ሲሉ ቅሬታቸውን ተናገሩ። አዲሱ ተስፋዬ።
ከዚህ በፊት በነበረው አሰራር ከከፍተኛ ትምህርት ተቋማት በሕክምና ሙያ ተመርቀው የሚወጡ ምሩቃን በጤና ጥበቃ ሚኒስቴር አማካኝነት ይመደቡ ነበር። ከጊዜ በኋላ ሚኒስቴር መስሪያ ቤቱ ኃላፊነቱን ለክልሎች ቢሰጥም የአማራ ክልል ጤና ጥበቃ ቢሮ ግን ተገቢውን የስራ ምደባ እያደረገ አይደለም ሲሉ ባለፈው ዓመት በሕክምና የተመረቁ ተማሪዎች ቅሬታቸውን ገልጸዋል።
መደብ አውቀን ነው ትምህርት ቤቱ ያስመረቀን። የመጣንበት በተለያየ ዩኒቨርሲቲ ፌዴራል አልመድብም አለ። ግን ሌላ ክልሎች የተማሩት ያላቸውን ተማሪዎች በየክልላቸው ባሉ ክፍት ቦታዎች መድበዋል። አማራ ክልል ግን ይሄ ነው ምክንያት የሚለው ነገር የለም። ይኸው እኛ እስካሁን ድረስ ስራ አልጀመርንም። የእኛ ጓደኞች ስራ ጀምረዋል፣ ሌላ ክልል ላይ ያሉት ማለት ነው። እኛ ስራ አልጀመርንም እስካሁን።
እኛ የክልሉ መንግስት ፍትህ እንዲለምን እያልን እንጮሃለን። ከተለያዩ ቢሮዎች ሄደናል። ሌላ ቦታ ላይ ያሉ ገብተዋል። ሌላ ጓደኞቻችን እኛ ጋር graduate ያደረጉ ሌላ ክልል ላይ ያሉ ገብተዋል። እኛ ግን አሁንም እየጠበቅን ነው። እዚህ ላይ የምታዩት ማንም ቢሆን ከድሃ ማህበረሰብ የመጣ ዜጋ ነው ያለው።
17 ዓመት ነው የተማርነ። እኛ በጣም ከሩቅ፣ እኔ አሁን ከሰሜን ጎንደር ነው የመጣሁት እና እዚህ እንኳን ማደሪያ የለኝም። ለምንድን ነው በቃ እንዳልተማርነ የሚቆጠረው ህዝቡ የሚቆጥርልን? እስኪ ምንድን ነው እኛ ማድረግ የምንችለው? ተምረናል። እንዴት ነው እንስራ እያልን እኮ ነው ያለ ነው። ለምንድን ነው ማንሰራበት?
የአማራ ክልል ጤና ጥበቃ ቢሮ ኃላፊ ዶክተር አበባው ገበየው እንደገለጹት በ2011 በጀት ዓመት በሕክምና፣ በላቦራቶሪና በፋርማሲ የስራ መስክ የተመረቁ ከ3000 በላይ ምሩቃን ቢሮ ፈተና በማውጣት ፈትኖ ወደ ስራ አስገብቷል። የአዋላጅ ነርስ ተመራቂ ምሩቃንን ወደ ስራ ለማስገባት በክልሉ የሚገኙ ጤና ጣቢያዎችና ሆስፒታሎች ያሉባቸውን የባለሙያ ፍላጎት በመለየት ባልተሟሉ የስራ መደቦች ላይ ቢሮው ምደባ ለማድረግ ስራዎችን እየሰራ መሆኑን ገልጸዋል።
እዚህ ዓመት የመጣው ከአቅም በላይም ነው ትንሽ በመብዛቱ በተለያየ ምክንያት ያው ከሌሎች ክልሎችም ብዙ ሰው ወደ ክልሉ መጥቷል፣ ተፈናቃይን ጨምሮ። ያ በርካታ ሰው በመምጣቱ ለዛ ሁሉ ቦታ ለመስጠት አልተቻለም። አሁንም የምናደርገው በጣም ብዙ ሰው ከሆነ ያው ሶስት shift የሚባል አለ። በሶስት shift እንዲሰሩ፣ ምክንያቱም ስራ አጥቶ ከመቀመጥ አሁን በተረኛ አዳሪነት በምን የሚሰራውን ሰው በ8 ሰዓት እንዲሰራ ተደርጎ ሰው ስራ እድል እንዲያገኝ ማድረግ የተሻለ አማራጭ ነው የሚል እምነት አለኝ። በዛ መሰረት ብዙ ሰው ተቋሞቻችን እስከቻሉ ድረስ እንዲሰራ ማድረግ ነው የተሻለው።
በዋግኽምራ ብሔረሰብ አስተዳደር የሰቆጣ ዙሪያ ወረዳ አርሶ አደሮች የሰብል ስብሰባ ስራን በደቦ በማከናወናቸው ስራቸውን በወቅቱ ለመፈጸም እንዳስቻላቸው ተናግረዋል። ወደ ስፍራው ያቀናችው ሪፖርተራችን ብርቱካን ታዬ የደቦ አሰራር ሂደቱን ተመልክታ ተከታዩን ዘገባ አዘጋጅታለች።
በዋግኽምራ ብሔረሰብ አስተዳደር ሰቆጣ ዙሪያ ወረዳ ማይሎሚ ቀበሌ ላይ ነው የምንገኘው። እንግዲህ በተገኘንበት ሰዓት የአንድ አርሶ አደር ሰብል ነው ሲሰበሰብ ያገኘ ነው። ወበራ ይሉታል። ወበራ ማለት የአካባቢው ማህበረሰብ በአንድ ላይ በመሆን በመረዳዳት በመተጋጋዝ የሰብል ሰዓት ሲደርስ ሰብላቸውን የሚሰበስቡበት ዘዴ ነው። ወበራ የመቀራረብና የመረዳዳት ባህልን የሚያዳብሩበት ነው። አንድ ሰው ብቻውን መስራት የሚከብደውን በጋራ በመስራት ችግሩ ቀለል እንዲል ያደርጋል። ብቻውን መስራት ቢፈልግ እንኳን በማህበረሰቡ ይጠላል፣ ከሰው የማይገጥም የሚል ስያሜ ይሰጠዋል ይላሉ አርሶ አደሩ።
ሰብሉ የሚረዳ ነው እና ወበራ በዚህ ይጠቅማል። ወደዛ በአንዱ አንድ የተወሰነ ሁነህ ከማጨድ በርከት ብለህ በአንድ ቀን ለማጨድ ለመሰብሰብ ይረዳል። እንደገና ደግሞ የህብረተሰቡ ፍቅር አንድነት የሚገልጽ ነው፣ እንደኛ አካባቢ ማለት ነው። ብቻውን የሚያጭድ ካለ ሰው አይባልም፣ በቃ አይስማማም፣ ስነ ምግባሩ ግብነት እንትን የለውም የሚል እንትን ስለምን አሁን ግን ሁሉም በቃ በልፍንት ነው እንትን የሚሰራው።
ህብረት አለ። በጣም በጣም ትብብርነት በጣም አለ። ህብረተሰባችን የከሌ ነው ከተባለ ወደ ኋላ ነው። አብሮ ለመኖር መደጋገፍ አለ፣ መተባበር አለ። ባለው አቅም በጉልበቱም ገንዘብ ቢያጣ በጉልበቱ ይተባበራል እና የባህላችን እንዳይቀር ብለን ነው በባህል ነው የምንሄደው።
አቅም የሌላቸውና ብቻቸውን የሚኖሩ ሴቶች ይረዱበታል። አቅመ ደካሞች አቅም ካላቸው ጋር በወንፈል ሰርተው ብድር መመለስ ሳይጠበቅባቸው በአካባቢው ነዋሪ ተሰብስበው ይሰጣቸዋል።
አዱኛው በንኑ ሀብታም እድላሙ ማለዳ ይገኛል ከበሬው ከላሙ ይባላል። አንድ ሌሊትም ሆደን የወበራው የወጣቱ በቀን ልናጭድ ቀደም ብለን አጭደን ሰብስበን እንሰጣቸዋለን። ደካማ ከሆነ ልፍንትም አይገባ ከሆነ ሰብስበን እንሰጣለን።
የአቅመ ደካሞች አሉ። የአቅመ ደካሞች ቀጥታ ቀን ይሰጣቸዋል። ቀን ተሰጥቷቸው አጭደው ይሰጣሉ። አሁን ለምሳሌ ከኔ ያያችሁት እስከ 4 ሰዓት እስከ 5 ሰዓት ቆይተው ነው የመጡ። ስለዚህ አቅመ ደካሞችን እንደዚህ አጭደው እየመጡ ነው እና እንደዛ እያሉ ነው አቅመ ደካሞች። እንደገና ደግሞ እማወራዎች አሉ፣ ሴቶች ልጃገረዶች፣ እነሱ ቢያጭዱም እንደ ወንዱ በአንድ ላይ ፈጥነው እንትን ስለማይሉ እነሱን እናግዛለን እየዞርን ማለት ነው።
ምርቱ እንዳይበላሽ ቶሎ ይሰበሰባል። በጋራ በመሆን ጊዜያቸውን በአግባቡ ይጠቀማሉ። በወቅቱ በየቤቱ እንዲገባ ይረዳል።
የደረሱ ሰብሎችን ቶሎ እንዲሰበስብ እንዳይበላሹ ከማድረግ አንጻር ጥሩ እንቅስቃሴ እያደረገ ነው። ያው አሁን እንደምናየው እነዚህ አርሶ አደሮችም ዛሬ ጤፍ አጨዳ ላይ ወበራ ላይ ነው ያገኘናቸው። ሁሉም ቀበሌ ላይ በዚህ በተመሳሳይ ሁኔታ የደረሱ ሰብሎችን በተለይ ሊፈሱ የሚችሉትን በደንብ የማጨድ ሁኔታ ሌት ቀን ነው የሚጠቀሙት። አሁን ይሄ በዚህ ሰዓት አርሶ አደር ጨረቃ ነው የሚጠቀማል። ሌቱንም ቀኑንም ይሰራሉ። በቃ ሰብሎችን ለመሰብሰብ ማለት ነው።
በመጨረሻም ሰላማዊ የሆነ የመማር ማስተማር ሂደት እንዲኖር ከዩኒቨርሲቲ ተማሪዎችና ከተለያዩ ባለድርሻ አካላት ጋር በመሆን በመስራት ላይ እንደሚገኝ የድሬዳዋ ዩኒቨርሲቲ አስታወቀ። የዩኒቨርሲቲውን ሰላም ለማስጠበቅ የበኩላቸውን ኃላፊነት እንደሚወጡም ነው ተማሪዎቹ የተናገሩት። መረጃውን ያደረሰን የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። ስማቸው ሼቴ እንደሚከተለው ያቀርበዋል።
ተማሪ ዋቁማ አሰፋ በድሬዳዋ ዩኒቨርሲቲ የአራተኛ ዓመት የኢንዱስትሪያል ኢንጂነሪንግ ተማሪ ነው። በዩኒቨርሲቲው በሰላምና ደንብ ማስከበር ማህበር አባል ሲሆን በዩኒቨርሲቲው ሰላማዊ የሆነ የመማር ማስተማር ሂደት ይኖር ዘንድ ከጓደኞቹ ጋር በጋራ በመሆን በሰላም ጉዳይ ላይ በመወያየት የተለያዩ ስራዎችን ይሰራል። በዩኒቨርሲቲው በሚኖረው ቆይታ የሚኖራቸውን ማንኛውንም ጥያቄዎች በአግባቡ ለሚመለከተው አካል ጥያቄያቸውን በማቅረብ ሰላማዊ የሆነ የመማር ማስተማርን ለመፍጠር ከጓደኞቹ ጋር በጋራ በመሆን እንደሚሰራ ነው የሚናገረው።
አሁን ናቸው እየሰራች ነው ያነበባች ነው መሰለኝ። እንዴት ናቸው? አሁን ናቸው። እኛውን ከተለያየ አገር ነው የመጣ ነው። በፍቅር ነው የምንኖረው። ያው እንረዳዳለን። አንደኛው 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 ሰላም ነው። ሰላም ካለ እንጂ ሌላ ነገር ትምህርትም ደግሞ መማርም አንችልም። ፍቅር ካለ ሰላም ካለ ነው ሁሉም ነገር ማስኬድ የምንችለው። ለወደፊት እኛ የምንጠይቀውን ነገር በትክክል መጠየቅ አለብን። በራሳችን ተነስተን በሰው ወሬ ተነስተን ሌላ ነገር መስራት የለብንም።
የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ በዩኒቨርሲቲው ቅጥር ግቢ በሚገኘው ቤተ መጻሕፍት ውስጥ በንባብ ላይ እያሉ ያገኛቸው የመጀመሪያ ዓመት የሎጂስቲክስ ተማሪዎቹ ብርቱ አለም ያለውና ትርንጎሽም ወደ ዩኒቨርሲቲው ሲመጡ በትምህርታቸው ጥሩ ውጤትን በማምጣት በቀጣይ ሕይወታቸው የተሻለ ደረጃ ላይ የመድረስ ራዕይን ሰንቀው እንደመሆኑ መጠን ይህንንም ራዕያቸውን ከግብ ለማድረስ ሰላም የማይተካ ሚና እንዳለው ይናገራሉ።
ሩቅ ሀገር እንትን ብዬ ስመጣ የተሻለ በቃ የሆነ ትልቅ ደረጃ ለመድረስ አስቤ ነው የመጣሁትኝ እና ይህ ደግሞ ይህንን ደረጃ ወይም ደግሞ እኔ የፈለኩትን ነገር ደግሞ የማገኘው ሰላም ሲኖር ነው። ስለዚህ እዚህ ያገኛችሁኝ ያነበብኩ ነው።
የማነበው ደግሞ ያው ዩኒቨርሲቲ ላይ ባለው መልካም ሰላም ስለሆነ ሰላም ለሁሉም ነገር አስፈላጊ ነው ማለት ነው።
ዩኒቨርሲቲ የመጣሁት ለአንድ አላማ ነው። ተምሬ ከዚህ ተመርቄ ለመውጣት ነው እና ተምሬ ጨርሼ ተመርቄ የምወጣውም ሰላም ካለ ነው እና ሰላም የትም ቢሆን በጣም አስፈላጊ ነው።
የዩኒቨርሲቲው ፕሬዝደንት ዶክተር ያሬድ ማሞ የዩኒቨርሲቲው የመማር ማስተማር ሂደት ያለምንም የጸጥታ ችግር ሰላማዊ ይሆን ዘንድ እቅዶችን በማውጣት ከተማሪዎች፣ በዩኒቨርሲቲው አካባቢ ከሚገኙ ነዋሪዎችና ከተለያዩ ባለድርሻ አካላት ጋር በጋራ በመሆን በሰላም ዙሪያ የተለያዩ ስራዎችን በመስራት ላይ እንደሚገኙ ተናግረዋል። ከተማሪዎች ለሚነሱ ጥያቄዎችም ሰላማዊ በሆነ መንገድ በመነጋገርና ችግሮችን በመፍታት በቀጣይ ሰላማዊ የሆነ መማር ማስተማር ሂደትን ያለምንም ጸጥታ ችግር ለማከናወን በጋራ ተባብሮ የመስራት ስራ ተጠናክሮ እንደሚቀጥልም ነው የገለጹት።
ድሬዳዋ ዩኒቨርሲቲ እስካሁን ሰላም ነው። ጥያቄዎች ቢነሱም በሰለጠነ መንገድ እየተደራደርን እየተጓዝን ነው። ያ ደግሞ የሆነው ደግሞ አለው በሁሉም ቀናነት ነው፣ በሁሉም positive ነት ነው እንጂ አመራሩ እሳት የሆነ አይደለም ስለሆነ አይደለም ወይ እነሱ እንትን ስለሆነ አይደለም፣ ስለተደማመጥን ነው። መደማመጥ ወሳኝነት አለው። እንደ ግለሰብም እንደ ተቋምም እንደ ሀገርም ከተደማመጥን መፍትሄ አይጠፋም። ስለዚህ እየተደማመጡ የሚሄድ ተቋም ለመፍጠር ነው እያደረግን፣ ያ ነው ዘላቂ ሰላም ማምጫ መንገድ ብለን የምንወስደው።
ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር እስማኤል አደም ነበርኩኝ። መልካም ቆይታ እንመኛለሁ።